አስፈሪ ሞገስ ያላት እያሸነፈች ምን የምትሆን፣ የምትበዛ፣ የምታድግ፣ የምትሰፋ ቤተ ክርስቲያን ነው እያልኳቸው ያለው። የተሻለ ትምህርት ደረጃ የነበራቸው ሰዎች አልነበሩም ብያቸዋለሁ። የተማሩ እንኳን ትምህርታቸውን በትክክል በቅጡ ያልተረዱ ነበሩ። ከጴጥሮስ ጀምሮ ማለት ነው። ከጴጥሮስ ጀምሮ በቅጡ ያልተረዱ ነበሩ። በትክክል የእግዚአብሔር መንግስት ነገር ያልገባቸው ነበሩ። ዓይናቸው ምድር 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 የሚል ነበር። ነገር ግን በዚች ቤተ ክርስቲያን ውስጥ የሚያስፈራ የእግዚአብሔር ግርማ ሞገስ እንደነበረ እንመለከታለን። እንደዚህ ነው አይደል የሚለው 43ኛ ቁጥር ላይ፣ ነገር ግን በሰው ሁሉ ላይ ፍርሃት ሆነ። እስቲ አንድ ጊዜ 5ኛ ምዕራፍ ቁጥር 15 ላይ አንዴ እናነባለን። ምዕራፍ 5 ከቁጥር 12 ጀምሮ፣ በሐዋርያትም እጅ ብዙ ምልክትና ድንቅ በአሕዛብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ይመላለሱ ነበር። ከሌሎችም አንድ ስንኳን ሊተባበራቸው የሚደፍር አልነበረም። ሕዝብ ሁሉ ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ምን ይሆኑ ነበር? ይጨምሩ ነበር ይላል። በእነዚህ ሰዎች፣ በእነዚህ ተራ በሆኑ ሰዎች ተአምራቶችና ምልክቶች ይሆኑ ነበር ይላል። በዙሪያቸው ከነበሩ ሰዎች እንደ ማንኛውም ሰው ቀርቦ ሊተባበራቸው የሚደፍር፣ አብሯቸው መሆን የሚችል ማንም ሰው አልነበረም ይላል። ሰዎች ሁሉ ምን ያደርጓቸው ነበር? ያከብሯቸው ነበር። የተከበሩ ሰዎች ናቸው። ሰዎቹ ተራ ሰዎች ናቸው። ተራ ሰውን የሚያከብር የክብር አምላክ ስሙ ብሩክ ይሁን። ስለ እናንተ ብዙ ባላውቅም ምንም ታሪክ ሳይኖረኝ በቤቱ አደባባይ እንዲቆም ያደረገኝ እሱ ነው። ምንድን ነው የሚለውን ነገር ስናነሳ የመጀመሪያ ነጥባችን ለእግዚአብሔር መንፈስ በሯን የከፈተች ቤተ ክርስቲያን ነች። ሰዎቹ ደካማው እንኳን ቢሆኑ፣ ሰዎቹ አቅም የሌላቸው እንኳን ቢሆኑ፣ ሰዎቹ የተማሩትን ትምህርት በማስተዋል ከሕይወታቸው ጋር apply አድርገው ከሕይወታቸው ጋር አዋህደው ያልነበሩ ያልኖሩ ቢሆኑ የእነሱን ድካምና ጉድለት ሸፍኖ በመለኮታዊ በመንፈሱ ክብር እግዚአብሔር እንዲሰራ የቤተ ክርስቲያኒቱ በር ለመንፈስ ቅዱስ የተከፈተ ነበር። ዛሬ ለብዙ ሀገራችን ውስጥ ላሉ ቤተ ክርስቲያናት የእግዚአብሔር ክብር እንዳይገለጥ እንቅፋት የሆነ ነገር ቢኖር አንዱ፣ ብቸኛ ባይሆንም አንዱ ለመንፈስ ቅዱስ ደጆችን ዝግ ማድረግ ነው። የእግዚአብሔር መንፈስ አለትን የሚሰነጥቅ፣ የእግዚአብሔር መንፈስ በድቅድቅ ጨለማ ውስጥ ብርሃንን የሚያወጣ፣ የእግዚአብሔር መንፈስ ለሙታን ሕይወትን የሚሰጥ የእግዚአብሔር መንፈስ ፈጣሪ መንፈስ ነው። ለዚህ መንፈስ መቅደሱ ክፍት ስለነበረ፣ የእግዚአብሔር መንፈስ በነፃነት ይሰራ ስለነበረ የሚያስፈራ ሞገስ በተራ ሰዎች ላይ ነበር። ከዚያ የተነሳ ሰዎች ምን ይሆኑ ነበረ? እያመኑ ወደ ጌታ እየመጡ፣ ምዕመናን እየተጨመሩ፣ ቤተክርስቲያን እየሰፋች ትሄድ ነበር። ስለዚህ ነገር ነው ትንሽ ማወራችሁ። ቀለል ያሉ ምሳሌዎችን እናሳያችኋለሁና የመጀመሪያ ነገር ተግባሩን ላሳያችሁና ለደካሞች ሰዎች ኃይልን ማስታጠቅ ነው የእግዚአብሔር መንፈስ ለደካሞች። ይሄ በምን መሰላችሁ? በሞራል ደካማ የሆኑ፣ በስነ ልቦና፣ በማስተዋል፣ በመረዳት ደረጃ፣ በእውቀት ደረጃ አቅም የሌላቸው ሰዎች አቅም እንዲኖራቸው ልዩ መለኮታዊ ኃይልን አስታጥቆ ከጨለማው መንግስት ከአጋንንት ጋር ግብግብ በመፍጠር መንግስቱን በማፍረስ የእግዚአብሔርን መንግስት እንዲያሰፉ የሚያደርግ መለኮታዊ ኃይል። ክብር ለጌታ ይሁን። ተመልከቱ፣ ጌታ ኢየሱስ ክርስቶስ ምዕራፍ 1 ላይ ሐዋርያት ሥራ ምዕራፍ 1 ላይ ከቁጥር 8 ላይ አንድ ነገር ተናግሯቸው ነበር። 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ኢየሱስ ክርስቶስ ተናገራቸው። ለማን? ከሃዲ ለነበረው ጴጥሮስ ጭምር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ጭምር። 120 ሰዎች በመንፈስ ቅዱስ በሚሞሉበት ጊዜ የጌታችን የኢየሱስ ክርስቶስ እናት እዚያ ቦታ ነበረች። አብራ ነው የመንፈስ ቅዱስ ሙላት የተሞላች። የመጀመሪያ ምዕመናን 120 ነበሩ እዚያ ቦታ ላይ በግልጽ የሚታወቁ። ምዕራፍ 1 ቁጥር 14 ጀምራችሁ ስትመለከቱ ይሄን ነገር ታገኛላችሁ። እነዚህ ሰዎች ነበሩ። ጌታ ኢየሱስ ክርስቶስ ይሄ መንፈስ ቅዱስ እስኪመጣ ድረስ በኢየሩሳሌም ከተማ ቆዩ ነው ያለው። ውጪ ከወጣችሁ፣ በዚህ መንፈስ ከቀጠላችሁ አቅም የላችሁም፣ ጉልበት የላችሁም፣ የሚያስፈራ ግርማ ሞገስ የላችሁም። ያስተማርኳችሁ፣ የተናገርኳችሁ፣ 3 ዓመት ተኩል በእናንተ ላይ invest ያደረግኩበት ነገር አሁን በግልጽ እየታየ ስላይደለ እንደገና ምን ያስፈልጋችኋል? ኃይል ያስፈልጋችኋል። ቴዎሎጂ ትምህርት ቤት ገብቶ 4 ዓመት ተምሮ በመምጣት ሞገስ ያለ አገልጋይ መሆን አይቻልም። እኔ ቴዎሎጂ ተማሪ ነኝ። አሁንም ጨምሮ ለመማር አስባለሁ። ተምሮ ስለመጡ፣ ወንጌላዊ የሚል ስም ቤተ ክርስቲያን ስያሜ ስለሰጠችን ወይም መጋቢ የሚል ስም ስለተሰጠን፣ አሁን አሁን ከዛም ያለፉ ስሞች አሉ።